ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ ስራ። እንደምናላችሁ፣ እንዴት ሰነበታችሁ? አመት በዓል ይዟችኋል? ሽር ጉድ እያላችሁ ነው ወይ? እኔ ጋር እንደምታዩት ሞቅ ደመቅ ብሏል። ያው እንደምታውቁት ቅቤን አንጥሬያለሁ፣ ሚጥሚጣችንን ወቅጠናል፣ ቅመሞቻችንን አዘገጃጅተናል። እየቀረን ወጡ ነው። ወጡ ደግሞ በዓል ሲደርስ እንግዲህ አብረን እንሰራለን። ከዛ በፊት ግን አመት በዓል ሲሆን ሰው ወደ እኛ ጋር ይመጣል፣ እኛ ደግሞ ወደ ዘመድ ጋር እንሄዳለን። በበዓል ደግሞ በባዶ እጅ አይካሄድም፣ በባህላችን ማለት ነው። ለዛም የሆነ ዘንድ እኔ ስጦታ አዘጋጃለሁ ማለት ነው። ለስጦታዬ የሚሆን ቆሎ ቆላለሁኝ። የኦሮሚያ ባህላዊ ቆሎ የሆነ ቆሬ የተሰኘ የቆሎ አይነት ነው የምቆላው። እንዴት ነው ቆሬ በእኔ ኩሽና የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ቆሬ ለመስራት የሚያስፈልግን ግብአቶች ገብስ፣ ቅቤ፣ የበሶ ዱቄት፣ በርበሬ፣ ኮረሪማ እና ጨው ናቸው። ስራዬን ስጀምር እሳቴን ለኩስና እዚህ ጋር ያው ብረት ምጣዴን ወይም ደግሞ እኔ ብረት ምጣድ ስለሌለኝ መጥበሻዬን እንደዚህ አግላለሁ ማለት ነው። በመቀጠል እንግዲህ እዚህ ጋር እኔ የተፈተገ ገብስ አለኝ። አገር ቤት ያላችሁ እንግዲህ ጥሬውን ገብስ ገዝቶ አንገርግቦ ቆልቶ ከዛ መፈተግ ወይም መሸክሸክ ነው ገለባው እንዲወጣ። ነገር ግን እኔ ያንን ማድረግ ስለማልችል የተፈተገ ገብስ ገዝቼ አንገርግቤዋለሁ። እንዴት እንደሚንገረገብ ያላሳየኋችሁ ከዚህ በፊት የሰራሁትኝ የቆሎ ጣፋጭ ወይም ደግሞ የቆሎ snack ብዬ እንደ ባር አድርጌ ሰርቻለሁ። እሱ ጋር እንዴት እንደሚንገረገብ አሳይቻለሁ ማለት ነው። እሱን ከታች ያስቀምጥላችኋለሁ link ኡን፣ ሰዓት ላለመሻማት ብዬ ነው። ከዛም በትንሽ በትንሹ እንደዚህ ያደረኩኝ ቆሎዬን እቆላለሁ ማለት ነው። ልክ እንደዚህ ወርቃማ ሆኖ ሲቆላል እንግዲህ በምትፈልጉት መጠን እንደዚህ እናወጣዋለን ማለት ነው። ከዚያ የሚቀጥለውን እንደዛው እንደ መጀመሪያው እንዳደረግነው እናደርጋለን። ከዛ በመቀጠል እንግዲህ ቆሏችንን የምንፈልገውን ያክል እዚህ እንከታለን። ለእኔ ይሄን የሚያክል ይበቃኛል። ከዛ መቀጠል ትንሽ ጨው ጨምራለሁ የምትፈልጉትን ያክል። ከዛም በጣም ጥቂት ኮሮሪማ፣ እኔ ያው ቅቤ ውስጥ በደንብ ኮሮሪማና ኮሰረት ስለጨመርኩኝ አያስፈልገውም። በሶ ውስጥ መጨመር ይቻላል። ኮረሪማና ኮሰረት ለመጠጥ የማትጠቀሙት ከሆነ በሶውን ለአበስብሳችሁ የምትበሉትና ለእንደዚህ አይነት አገልግሎት ብቻ የምታወጡ ከሆነ። ከዛም በርበሬ ጨምራለሁ እንደ አስፈላጊነቱ በርበሬውም። ያው በርበሬውን በጣም በቅመም እየተቀመመ ነው። ነገር ግን ያው ኮሮሪማ ምንድነው ያድሰዋል ማለት ነው። እንደ አዲስ አፋችን ላይ ኮሮሪማ ሲያስታውቅ ደስ ይላል። በጣምም ሳይሆን በመጠኑ ማለት ነው። ከዛ እንደዚህ አድርገን እንለውሰዋለን ማለት ነው። ቅቤን አቅልጫለሁ። ተቾላለን። እንደዚህ እኔ አሁን ትንሽ እንደዚህ ቅቤውን በዛ ያደረኩትኝ ምክንያቱም እንዳልኳችሁ በበሶ ዱቄት ነው ስራ ያሰብኩትኝ። በበሶ ዱቄት መስራት የማይፈልግ ሰው ግን እንደዚሁ በበርበሬና በቅቤ ብቻ አሽቶ ያው መጠቀም ይቻላል ማለት ነው። ከዛ መቀጠል እኔ የማደርገው እንደዚህ በሱ እነሰንሳለሁ።
እንደገና አሻለሁ። በጣም ቀላል ነው። ነገር ግን ያው እንደ ጭኮ መሆን የለበትም። ጭኮ እንግዲህ በጣም ብዙ በሶና ጥቂት ቆሎ ነው የሚሆነው እንዳያንቅ ያክል። ቆሬ ደግሞ ብዙ ቆሎና ጥቂት ቆሎ ሊሸፍኑ የሚችሉ ጥቂት ዱቄት ነው ማለት ነው የምንጨምረው። ቅቤ ማነስ የለበትም። ቆሬ ላይም ቢሆን ያው ዱቄት ዱቄት ካለ እንግዲህ በሶ በሶ ካለ ባለሙያ ትተቻለሽ ማለት ነው። ያ እንዳይከሰት እንግዲህ ሁሉንም ማመጣጠን መቻል አለብን። ይታያችኋል አለ ልክ እንደዚህ ሲሆን የጠለለም ቅቤ መኖር የለበትም ማለት ነው። እንዳልኳችሁ ደግሞ ዱቄት ዱቄት ማለት የለበትም። በዚህ ደረጃ እንግዲህ ሲሆን በቂው ነው ማለት ነው። አሁን ጨውን ቀምሳለሁ። ምክንያቱም የምንሰራው ጭኮ ሳይሆን ቆሎ ነው፣ ነግሬያችኋለሁ። በጣም ቆንጆ ነው። እንዲህ ሲደረደር እንዲህ ሲደረግ እቃችን ላይ ደምደም ይላል ማለት ነው። ያችላል በዚህ ሁኔታ ዱቄቱ ነው ማለት ነው የሚያያይዘው ከቅቤው ጋር። እንደዚህ ሲሆን ማለት ነው። እንግዲህ ከዚህ በኋላ እንዴት ነው እቃዬ ላይ የማስቀምጠው የሚለውን ነገር አብረን እናያለን። በዚህ መልኩ እንግዲህ ቆሬያችን አዘጋጅተን ከጨረስን በኋላ እንደነገርኳችሁ እኔ ስጦታ ማዘጋጀት የምፈልገው፣ ስለዚህ እዚህ ጋር ላይለን ወረቀት አዘጋጅቻለሁ። በላይለን ወረቀት ውስጥ እንደዚህ አድርጌ ሳህን ውስጥ ከትቼ በደንብ እንዲይዝልኝ ማለት ነው። የምፈልገውን ያክል ጨምራለሁ። እናንተ ያው እንደምትፈልጉት ብዛት ማድረግ ትችላላችሁ። እኔ ሀሳቡን ማሳየት ስለፈለኩኝ ነው። እንደ ቆሎም ደግሞ ብዙ የሚበላ አይደለም። ያው ቅባት ስላለው በሶም ስላለው በጥቂቱ ነው የሚያጠግበው። ስለዚህ ይሄን የሚያክል ለኔ ይበቃኛል። ከዛም በኋላ እንደመሰላችሁ የማደርገው እንደዚህ አደርግና እዚህ ጋር ያዘጋጀኋቸው ከረጢቶች አሉ። በምትፈልጉት ይሄ ለምሳሌ ጆንያ ነው። ይሄም ያው እንደዛው አይነት ጆንያ አይነት የሚመስል ጨርቅ ነው። ስለዚህ እናንተ በምትፈልጉት አይነት ማዘጋጀት ትችላላችሁ። ከዛም እዚህ ውስጥ ከታለው እኔ ያው ከታች ላይ ለን ያረኩበት ምክንያት እንግዲህ እንዳያበላሽብን ነው። ቆሎ ደግሞ እንዳይለዝ የግድ ላይለን መሆን አለበት። በጨርቅ ላይ ደግሞ ማድረግም አንችልም፣ ምክንያቱም ቅባት ስላለው ያበላሸዋል ማለት ነው። ስለዚህ ላይለኑ ሁለት ጥቅም ነው ማለት ነው ያለው። ስለዚህ ትክክል ትክክል እናደርገዋለን። ሁል ቀን ስንሰራ ጸዳ ያለ ስራ መስራት አለብን አለ መስራታችን ካልቀረ ከዛ በቃ እንደዚህ እናስረውና እዚህ ጋር በደንብ ጥብቅ አድርገን ደግሞ ይሄም እንደዚህ እንዲያምር ትንሽ ይሄን ሸብሸብ ሸብሸብ እናደርገውና አይሽታለ በቀላሉ አንድ የቆሬ ስጦታ ሰራን ማለት ነው። ከዛ ደግሞ ሌላዎችን እቃዎችን አምጥቼ እንዴት አድርጌ እንደማስተካከል ደግሞ አብረን እናያለን። የኔ የስጦታ ሳጥን እንግዲህ ይሄን ይመስላል። እናንተ በፈለጋችሁት እንግዲህ በተለይ ኢትዮጵያ በጣም ብዙ ነገር ነው ያለው። ቀርከሃ አለ፣ ከሰበዝም ይሰራ አለ፣ ቆንጆ ቆንጆ እርቦች አሉ፣ በዘንባባ ይሰራል። በፈለጋችሁት መስራት ትችላላችሁ። እኔ ያው በቅርብ ስላላገኘሁኝ ይህንን ሳጥን ካዘጋጀው በኋላ እንደዚህ የተቆራረጠ ወረቀት አድርጌበታለሁ። ቢጫ የመረጥኩበት ምክንያት እንግዲህ ክረምት አልፎ በጋ ሲመጣ አደይ አበባ ይታወሳል ማለት ነው። እሱን እንዲወክል ነው ማለት ነው። እናንተ ምንም ችግር የለባችሁም። በጣም በሽ ነው። ብትፈልጉ አደይ አበባ፣ ብትፈልጉ በጣም ደግሞ በዓልን የሚያስታውስ አሪቲ፣ ጠጅ ሳር፣ ቄጤማ የምትፈልጉት ነገር ማድረግ ትችላላችሁ ማለት ነው። ለማንኛውም እኔም ባለኝ እንግዲህ እንደዚህ ያዘጋጅቻለሁ። ከዛ በኋላ ምንድነው መሰላችሁ የማደርገው ቆሬን አመጣና የምፈልገው ቦታ ለምሳሌ እዚህ ጋር አስቀምጣለሁ ማለት ነው። ከዛ በቀጠል ይሄ እዚህ ጋር ባለፈው የሰራሁት የሊሞንቼሎ liquor ነው። በኢትዮጵያ አረቄ የተሰራው ማለት ነው። ፍጹም ሀገረኛ የሆነ liquor ነው ማለት ነው። እሱን ደግሞ እንደዚህ አስቀምጣለሁ። ከዛ እዚህ ጋር ቆንጆ የይርጋ ጨፌ ቡና አለኝ። ቡናዬንም እንደዚህ አዘጋጃለሁ። እንግዲህ ቡና ሲታሰብ የድሮ ሰው እንግዲህ የሚጠጣው እኛን ሊወክል የሚችለው ምንድን ነው? የድሮ ሰው ወይ በጨው ወይ በማር ነው የሚጠጣው። ስለዚህ በጣም ቆንጆ የሆነ መድኃኒት የሆነ የጎጃም ማር አመጣው ማለት ነው። እዚህ ጋር አስቀምጣለሁ። ስለዚህ ምንድነው መሰላችሁ የኔ ሳጥን ወይም የኔ ዘንቢል ፍጹም ኢትዮጵያዊ በሆነ ትርጉም ባለው ነገር እንግዲህ ሳጥኔን ሞላው፣ ስጦታዬን አዘጋጀው ማለት ነው። እናንተ እንዴት ነው የምታዘጋጁት? ሌላም አይነት የምታዘጋጁበት ነገር ካላችሁ እማርበት ዘንድ እናንተም ጻፉልኝ፣ አስተያየታችሁን ከታች ጻፉልኝ። እኔ እንደዚህ አዘጋጅቼዋለሁ። እንግዲህ እንደዚህ ለአንዲት እናት፣ ለአንዲት ባለሙያ እናት እንደዚህ አድርጋ ለስጦታም ባይሆን ለቤተሰቧ ራሱ ብትሰጥ፣ እዚህ ጋር አንድ ካርድም ባይሆን አንድ ወረቀት፣ የግድ ካርድ መሆን የለበትም። በወረቀት መልካም ምኞቷን ጽፋ የበዓል ቀን ቢነበብ እንዲህ ደስ በሚል መልኩ ቆሬያቸውን እየበሉ ሊሞንቼላቸውን ደግሞ እየጠጡ ሀገርኛ በሆነ መልኩ ያከብራሉ ማለት ነው። ወደ ሰው ጋርም ሲሄዱ ሀገርኛ የሆነ ስጦታ ይዘው ይሄዳሉ ማለት ነው። በነገራችን ላይ አልኮል ለማይፈልግ ሰው የሰራሁት ሊሞናዳ አለ የሚቆይ ማለት ነው። እሱን መተካት ትችላላችሁ። የእሱንም link ከታች አስቀምጥላችኋለሁ። እንዲህ ብቻ አይደለም፣ ሀገራችንን እንግዲህ የሚወክል ብዙ አይነት ስጦታዎች አሉ። እንግዲህ ስጦታ ሲታሰብ ወይም ምግብ ነክ ነገር በተለይ ሲሆን ሊቆይ የሚችል ነገር ነው መስጠት የምንችለው ማለት ነው የሚመረጠው። እንደዛ ደግሞ ሊቆይ የሚችሉ ብዙ ነገሮች አሉን። ከቋንጣ ጀምራችሁ እስከ ጭኮ ምን ብዬ ልንገራችሁ። ስለዚህ በዛ መልኩ ሳጥናችንን ማዘጋጀት እንችላለን ማለት ነው። እኔ ያው እንደ ሀሳብ ነው ያቀረብኩት እንጂ ከዚህም ተለለቅ አርጋችሁ ማለት መጠኑን አብዝታችሁ እንደምትወስዱለት ሰው መጠን ማዘጋጀት ትችላላችሁ ማለት ነው። በተረፈ እኔ እዚህ ጋር ቆሬን እቀምሳለሁ። እስቲ ይቀመስ። ሽታው ልነግራችሁ አልችልም። ምክንያቱም በሶና ቅቤ ተገናኝቶ በዚህ ላይ ትኩስ ቆሎ ምንም እናንተም መገመት አይቸግራችሁም ብዬ አስባለሁ። ምን ብዬ ልንገራችሁ፣ በጣም ነው የሚጣፍጠው። እንግዲህ የኔ ሀገርኛ ስጦታዬ ይሄን ይመስላል። የኦሮሚያ የባህል ቆሎ የሆነው ቆሬም በዚህ መልኩ ሰርቼ አጠናቅቄያለሁ ማለት ነው። ጣዕሙን ልነግራችሁ አልችልም። ሁላችሁም ሞክሩ፣ ስሩ፣ ብሉ ነው የምላችሁ። እኔ እንደ ሁሌውም ስጦታችሁንም አዘጋጁ። በተረፈ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደወሏን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌም ስራ ቪዲዮ ወደ እናንተ እንዲደርስ አድርጉ። ስራዬን ከወዳችሁ፣ ቆሬን ከወዳችሁ፣ ስጦታዬን ካደነቃችሁ like ማድረጋችሁን አትርሱ። ነግሬያችኋለሁ እንዳትረሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።